ሰላም፣ እንዴት ናችሁ? ውድ የእግዚአብሔር ቤተሰቦች፣ ከዚህ ቀደም ወንድማችን ቴዎድሮስ ከበደ ጌታ በባሪያው ፓስተር ዘነበች ገሰሰ በኩል ተጠቅሞ በሕይወቱ ያደረገውንና እንዲሁም የተረሳው ሰው የተሰኘውን መሰናዶ ፕሮግራማችን ወደ እናንተ አቅርበን እንደነበረ፣ ወንድማችንንም ለመርዳትና ለመደገፍ ከተለያዩ ስፍራዎች ቅዱሳን እጃችሁን ለበጎ ሥራ ማበርታታችሁ ከቶ የሚዘነጋ አይደለም። ይኸው እናንተ ከእግዚአብሔር ሴት ከፓስተር ዘነበች ገሰሰ ጎን በመቆም ባደረጋችሁት የቸርነት ስጦታ አማካኝነት ዛሬ የወንድማችን ቤት ተሰርቶ ከግማሽ በላይ የተጠናቀቀ ሲሆን ለጣራ ቆርቆሮ፣ ለልስን አሸዋ ሲሚንቶና የ finishing ስራ የሚቀር መሆኑን ስናበስራችሁ በታላቅ ደስታና የጀመርነውንም ለመጨረስ የእናንተ ለረድኤት የተዘረጉ እጆች አሁንም እንዲበረታ በማሳሰብ ጭምር ነው። የእግዚአብሔር ሴት ፓስተር ዘነበች ገሰሰም ለወንድማችን ቴዎድሮስ የተደረገለትን በጎነት እያሰበች ስለ እርሱ እያመሰገነች አሁንም ላለው ቀሪ ስራ ቅዱሳን እጃችሁን እንድታበረቱ እንዲህ ትላለች።
እሺ ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ። እንግዲህ ባለፉት ጊዜያት እንዳያችሁት የቴዲን ቤት አፍርሰን ይህንን ስራ ጀምረናል። እናንተ በሰጣችሁት ገንዘብ ቤቱ እዚህ ደረጃ ላይ ደርሷል። እንግዲህ የመጨረሻ መደምደሚያ beam የሚባለው ታስሮ ከዚህ በመቀጠል ቆርቆሮና ልስን ስራ፣ የቀለም ስራ ይቀራል ማለት ነው። እንደምትመለከቱት ቤቱ በሚገርም ሁኔታ ተሰርቶለታል። እናንተ በሰጣችሁት ገንዘብ በተዋጣለት ብር አስደናቂ በሆነ ሁኔታ እየተሰራ ነው ያለው። ክብር ለኢየሱስ ይሁን። እግዚአብሔር አብዝቶ ይባርካችሁ። ስለዚህ አሁን ቆርቆሮ፣ እንደገና ደግሞ ለልስን አሸዋ፣ ሲሚንቶ እና የ finishing ነገሮች ያስፈልጉናል። ስለዚህ ቅዱሳን እጆቻችሁን እንድትዘረጉ፣ ባለው ገንዘብ እዚህ ደረጃ ተደርሷል። ስለዚህ አሁን account ውስጥ ምንም ብር የለም፣ ከ200 ብር በስተቀር ሌላ ብር የለም። ስለዚህ እንደጀመርን ተረባርበን ቶሎ እንጨርስለት። ብርድ ላይ እዚህ ውስጥ ነው እየተኛ ያለው። እንደምታዩት እዚች ውስጥ ማዳበሪያ ሸፍኖ ነው፣ እዚህ ውስጥ ነው እየተኛ ያለው። የሚያስፈልጉ ነገሮች ከዚህ በኋላ ቤቱ ካለቀ በኋላ ሶፋ፣ ቴሌቪዥን፣ የተለያዩ ቁሳቁስ እቃዎችን፣ ጋብስ የመንፈሳዊ የሚረዳ የፓስተር ዳኒ እነሱን አመጣለሁ ብሎ ቃል ገብቶልናል። ለቤቱ ሶፋ፣ ቴሌቪዥን ምናምን እሱን እነሱ እንደሚሸፍኑ ቃል ገብተውልናል። አሁን የሚያስፈልገን ግን ቤቱን የመጨረሻ ብር ነው። በጣም ትንሽ ብር ነው የቀረው። እዚህ አድርሳችሁታል ቅዱሳን። ስለዚህ ቶሎ ብላችሁ ያላችሁን እጃችሁን ዘርጉ እና አልቆ ደግሞ እዚህ ቦታ ላይ ጌታን ስናመሰግን አብረን እንገኛለን ማለት ነው። እዚህ ጋር እንደምታዩት ቴዲ እዚህ ጋር ቆሟል። ቴዲ፣ ምንድን ነው እየተሰማህ ያለው ቤትህን ስታይ?
በጣም ደስ የሚል ነገር ነው። ማለትም የሰው ልጅ ለብሶ እንደሚያምርበት ሁሉ ለካ ቦታም ለብሶ ያምርበታል እና ይህንን ነው ያየሁት። ይሄ ነው ደስ የሚያሰኘው ነገር እና በጣም ደስ የሚል ነገር ነው። በህይወቴ አዲስ ምዕራፍ በክርስቲያን ወንድሞቼ በእግዚአብሔር ሴት በዘነበች አማካኝነት ይህንን አይነት ህይወት ዳኒም ፓስተር ዳኒም በሚያደርገው መልካም እገዛ የተሻለ ደስታ ውስጥ ነው ያለሁት። ይሄንን ደስ የሚል ነገር መቼም መቼም ተናግሬ መቼም አውርቼ አልጨርስም።
እስኪ አስረዳን። ቤቱ ይቺ በረንዳ ናት ብለኸኛል። ከዚህ ወደዚህ ያለችው
አዎ፣ እቺ በረንዳ ናት። ያው መጽሐፍ ቅዱስ ቁጭ ተብሎ እኔም ሆንኩኝ ሌላም ሰዎች ያው እንግዲህ የህይወትን ቃል ቁጭ ብዬ የማነብበት ቦታ ነው ተብሎ ታስቦ ነው ይሄ የተሰራው። ይሄኛው ደግሞ ያው ከዚህ በፊት የነበረውን ያለውን ገጽታ ታውቁታላችሁ። ይሄኛው ደግሞ የእንግዳ መቀበያ ሳሎን ቤት ይባላል።
ሳሎን ቤት ነው ይሄ።
የእንግዳ መቀበያ ነው። እግዚአብሔር ቢፈቅድ ያው የእግዚአብሔርን ቃል አንድም ሁለትም ሶስትም ሆነን የምንካፈልበት ይሆናል ማለት ነው።
ክብር ለኢየሱስ ይሁን።
አሜን።
ክብር ለጌታ ይሁን። ይሄንን ለሰራ ጌታ ክብር ለሱ ይሁን።
አሜን። አሜን።
እንግዲህ ያ አፈር ቤት ፈርሶ እንደዚህ በብሎኬት ተሰርቷል። ጌታ ነው የረዳን፣ እግዚአብሔር ነው ያገዘን። ብዙ ውጣ ውረዶችን አሳልፈናል፣ ግን መጨረሻው አምሯል። ክብር ለኢየሱስ ይሁን። አሁን የቀረው እንግዲህ መደምደሚያ ይኸው እዚህ ጋር ቢሙ ተሰርቷል። ከዚህ ቀጥሎ እንግዲህ ወደ ቆርቆሮ ስራ ነው የሚካሄደው። ይሄ ሳሎን ነው ብሎናል። በመቀጠል ወደ ውስጥ ወደ ጓዳ እየገባን ነው። ወደ ጓዳ እየገባን ነው።
ይሄ ደግሞ የዘመን መኝታ ክፍል ነው።
ይሄ
ከዚህ በፊት እንደዚህ አይነት መኝታ ክፍል አልነበረ። አሁን ደግሞ ይኸው እግዚአብሔር በፈቀደው ጊዜና ሰዓት ወደ ለውጥ ህይወት ውስጥ ለመግባት በተደረገው ነገር ውስጥ ይህን የመሰለ በእናንተ በክርስቲያን ረዳቶች አማካኝነት ይህን የመሰለ የመኝታ ክፍል ተገኝቷል።
ተገኝቷል። ክብር ለኢየሱስ ይሁን።
በመቀጠል ደግሞ በዛኛው በኩል
በዚህ ጋር ደግሞ ወደዚህ ሲመጣ ይቺ ደግሞ ምንድናት?
የእንግዳ ማረፊያ እንግዶች ሲመጡ እንደገና ደግሞ ዝች ጋም የመመገቢያ
Kitchen ማለት ነው።
አው ቀላል ምግቦችን ያው እግዚአብሔር ይመስገን ከዛ ከሚያስጠላ ጠረን ካለው ሰው ከማይዳፈረው የምግብ አመጋገብ ስርዓት ወጥቼ አሁን ደግሞ ወደ ተሻለ ነገር ውስጥ ለመግባት እግዚአብሔር ፈቅዶ ያው ነገሮች እንዳይደጋገሙ እንጂ በፓስተር በእግዚአብሔር ሴት በፓስተር ዘነበች አማካኝነት እሷ የቆመችበት ቦታ ላይ ቀለል ያሉ ማብሰያዎችን ተጠቅመን ቢያንስ ቢያንስ ቀለል ያሉ ምግቦችን አዘጋጅቶ የሚበላበት ነው።
የሚሰራበት። እንግዲህ ወደ ሶስት ክፍል ደርሷል። ክብር ለኢየሱስ ይሁን።
አሜን።
ያው እንግዲህ እንደምታዩት እዚህ ጋር እንደዚህ ሆኗል። እንግዲህ ጌታ ሲሰራ እንዲህ ነው። ሰይጣን ለጥፋት ሲመጣ እግዚአብሔር ደግሞ ለመልካም ይቀይራል። ክብር ለጌታ ይሁን። እናንተን የተጠቀመባችሁ ቅዱሳን በእናንተ ነው የሰራው ጌታ። ክብር ለጌታ ይሁን። ከጀርባ ጓሮ ነገር የለህም?
አለ በዛች በኩል ትንሽ መሸሏለኪያ ትንሽ።
ይኖረዋል። Okay። ክብር ለኢየሱስ ይሁን። እንግዲህ ይሄን ይመስላል ቅዱሳን። እንደጀመርን ጌታ አስጨርሶን እዚህ አካባቢ ያሉ ሰዎች ጌታ የሰራውን ድንቅ ስራ አይተው ጌታን እንዲያመሰግኑ፣ እግዚአብሔር ሰይጣን የጣለውን እግዚአብሔር ከወደቀበት ሰውን እንደሚያነሳ ሕያው ምስክር እንዲሆን ቴዲ እጆቻችሁን ዘርጉ። እንደጀመርን ቶሎ ቶሎ እንጨርሰው። አሁን ስራ ቆሟል። እንግዲህ የሚያስፈልገን በትንሹ አሁን ለመጨረስ እንግዲህ ወደ 100,000 ብር ያስፈልጋል። አሸዋ መግዛት የምትችሉ አንድ መኪና አሸዋ፣ የልስን አሸዋ መግዛት ትችላላችሁ። እንደገና ሲሚንቶ መግዛት የምትችሉ አንድ ሲሚንቶ ስንት ብር ነው?
ወደ 700 ብር አካባቢ።
700 ብር፣ 600 ብር ሊሆን ይችላል። አንዳንድ ሲሚንቶ ብትገዙ ለልስን ተለስኖ ቀለም ተቀብቶ አልቆ ደግሞ አብረን ጌታን እዚህ በጋችንን አርደን ጠበስ ጠበስ አርገን ጌታን የምናመልክበት ቤት አካባቢውን ሁሉ ጌታ የሰራውን ስራ ጠርተን አብረን ድንኳናችንን ጥለን አዎ ጌታን እናመልካለን።
አዎ
ኪቦርዳችንን ይዘን ቅልጥ ያለ ዝማሬ አምልኮ እናደርጋለን ማለት ነው። ቅዱሳን እንግዲህ እጆቻችሁን ቶሎ ዘርጉ። ከዛሬ ምሽት እንድትጀምሩ በጌታ ፍቅር እጠይቃለሁ። በጣም የምወዳችሁ የማከብራችሁ ፓስተር ዘነበች ነኝ። ጌታ ይባርካችሁ። ተባረኩ።